ክቡራትና ክቡራን፣ አንድ ማስታወቂያ አለ። ከዚህ ቀደም በተቃዋሚ ጎራም ያሉ ሰዎች እንደዚሁ ለአድማጭ ተመልካቾች ማስታወቂያ ንገርልን፣ የአየር ሰዓትን ስጠን ሲሉ እንደተባበርኳቸው ሁሉ እነዚህ የምክክር ኮሚሽን ሰዎች ወደ አሜሪካና ወደ ካናዳ ይመጣሉ። ስለዚህ እዚህ ውስጥ ያላችሁ ሰዎች፣ በተለይ ካናዳ እና አካባቢዋ ላይ ያላችሁ፣ ለእናንተ ቀኑን ነግራችኋለሁ። አሜሪካ August 30 ይመጣሉ የምክክር ኮሚሽን ሰዎች። በተለይ ከሀገር ውጭ ያላችሁ ኢትዮጵያውያን ወረቀት ላይ ጽፋችሁ የኢትዮጵያ ችግር ምንድን ነው? ምንድን ነው እንዲቀረፍ የምትፈልጉት ነገር ምንድን ነው? ማነቆ የሆነው መናገሩ አይከፋም። ያለውን ነገር ሄዳችሁ በውስጣችሁ ያለው ነገር እዚህ ፖለቲካዎች ውይይቶችን ታደምጣላችሁ፣ ሀገር ቤት ቢሆነውን ነገር ታያላችሁ። ለመሆኑ ምንድን ነው እንዲስተካከል የምትፈልጉት? ሀገራችሁ ላይ ምን እንዲሆን ትፈልጋላችሁ? አጀንዳ የማሰባሰብ ነገር ያደርጋሉ። Link ኡን አስቀምጥላችኋለሁ። አሜሪካ ላላችሁ አስቀድማችሁ ተመዝግባችሁ በዛ እንድትሄዱ ይሁን። ካናዳ እዚህ ቶሮንቶ ያላችሁ September 6 ይመጣሉ የምክክር ኮሚሽን ሰዎች። እንደዚሁ አጀንዳ ምንድን ነው? በኢትዮጵያ ጉዳይ ላይ ችግር የሆነባችሁ ነገር ምንድን ነው? የሚያስጠላችሁ ነገር ምንድን ነው? ቢቀረፍ የምትፈልጉት ነገር ምንድን ነው? የብሔር ፖለቲካ ነው? ጦርነት ነው? የባንዲራ ጉዳይ ነው? ምንድን ነው በውስጣችሁ ያለው ጥያቄ? ይህንን ሄዳችሁ እንደምትኖሩበት ሀገር የሰለጠነ ሀገር የምንኖር ህዝቦች እንደምንኖርበት ሀገር የሰለጠነ አስተሳሰብ ሊኖረን ይገባል። My friend፣ አሜሪካ ካለ አሜሪካኖች እንደሚኖሩት ፖለቲካቸውን እንዴት ነው የሚሰሩት? ውይይቶቻቸው እንዴት ነው? አሜሪካ እየኖርክ ማጭድና መፋስ ይዘህ ሄድ ካለ ቁረጠው፣ ፍለጠው፣ እዚህ ላይ አልገኝም በለው ምናምን፣ my friend፣ አንተ deport መደረግ አለብህ። ለምትኖርበት ሀገር ማትመጥን። ስለዚህ የሰለጠነ ውይይት ማድረግ አለባችሁ። በተለይ ከሀገር ውጭ ያላችሁ ዲያስፖራዎች ሄዳችሁ አጀንዳ አስይዙ። ከዛ በኋላ እዚህ ደግሞ እንወያያለን። ይኸው ብናወራው ሌላ ነገር።
ቴዲ፣ እንትን ቴሌግራም ላይ ነው የምታደርገው link ኡን?
ቴሌግራም ላይ አስቀምጥላችኋለሁ የሁለቱ።
እሺ፣ ቴዲ ሐዋሳ ቴሌግራም።
ቴዲ ሐዋሳ ቴሌግራም ላይ አስቀምጥላችኋለሁ ለአሜሪካኖች እና ለካናዳዎች እንድትመዘገቡ። እሺ፣ tap tap እያደረጋችሁ ካላችሁ ላላችሁ ልባዊ ምስጋናዬን አቀርባለሁ። ሌሎች የፖለቲካ ፓርቲዎችም በተለይ በዚህ ያለውን audience ለመጠቀም ማስታወቂያ እንደነግርላችሁ የምትፈልጉ ካላችሁ የአየር ሰዓቴን ለእናንተ እንትን እላለሁ። ይሄ ለምንም ከእንትን የነሳ ነው፣ ተቃዋሚም ብትሆኑ ማለት ነው። ይህን ስል ደግሞ ቢዝነስ ያላችሁ ሰዎች መታችሁ በነፃ አስተዋውቅልን እንዳትሉ፣ ለተቃዋሚም ለገዢው ፓርቲ ሰዎችም ለተለያዩ ሰዎችም መልእክት ንገርልን ካሉ ያለ ገደብ አደርግላችኋለሁ። As long as ፖለቲካ እስከሆነ ድረስ ማለት ነው። የምናደርገው ፖለቲካዊ ውይይት ስለሆነ ማለት ነው። እሺ፣ thank you አያና። ከአያና ቀጥሎ ወደ ጉደኛው ፋኖ ነው ወይስ ጉደኛው ዘመንን? Okay፣ ዘመን፣ ጉደኛው ዘመነ።
ጉደኛው ዘመን ነው። ዘመነ ብለህ ደግሞ እንዳትወስድብኝ ቴዲዬ። ሰላም ነው።
ጉደኛው ዘመንን ሶስት
ዘመን ዘመን ነው፣ ያው ጨምሬበት ነው። Thank you፣ አመሰግናለሁ ቴዲዬ። እንግዲህ ፈጠን ፈጠን ብዬ በአነሳቸው ነጥቦች ላይ የራሴን ሀሳብ መስጠት ፈልጋለሁኝ። የመጀመሪያው ዘሜ ጥሪ ካደረገው ነው የምነሳው። መቼም አንዳንድ እንዳለመታደል ሆኖ የእኛን የአማራውን ፖለቲካ የፈለገው ገብቶ ስለሚያወቀው ካልሆነ በስተቀር ዘመነ ብቻ አይደለም ጥሪ ያደረገው፣ ሌሎችም የፋኖ መሪዎች ጥሪ አድርገዋል። ይሄኛው viral እንዴት እንደወጣ የሆነ መሰራት የተፈለገ ነገር ስላለ ብቻ ካልሆነ በስተቀር ሌሎችም ጥሪ አድርገዋል። ከአራቱም አቅጣጫ ያሉትኝ ይሄን የአንድነት ጥሪ እንትን ብለውት እየጠሩ ነው፣ እያደረጉም ነው፣ እያየን ነው። የቀረው ነገር ሊኖር ይችላል። ከመዚህ ከጽሁፉ ወደ እንትን ከማለቱ በተጨማሪ ወደ ተግባራዊነቱ እንዴት እየሄደ የሚለው ካልሆነ በስተቀር ክፋትም የለውም። የወጡለት ዓላማ አንድ እና አንድ ብቻ ነው። የትኛውም በአራቱም አቅጣጫ ያለው አማራ የወጣበት ትግል ላይ ያሉትም እዚህ social media ላይ ያለውም ቢሆን አማራ ነኝ ያለው በሙሉ ጥያቄው አንድና አንድ ነው። ተገፍቷል፣ ተገሏል፣ ተፈናቅሏል። ስለዚህ እነዚህ ወንድሞቻችን ጫካ የወጡት ትግል የጀመሩት ይሄንን ጥያቄያችን ለመመለስ ላለመሞት፣ ላለመፈናቀል፣ ላለመገፋት ነውና ይሄኛው ጥያቄ ዘመነ ዞት የመጣው ጥያቄ በዝርዝር ማየት አልፈልግም። እንዳጠቃላይ ተገቢ ነው፣ አስፈላጊ ነው። ነገር ግን በጣም በርካታ ችግሮች አሉ። አማርኛም በደንብ አድርገው ጠፈፍ አድርገው የሚናገሩ አማራ ያልሆኑ ውስጣችን በደንብ አድርገው ገብተው የእኛን ትግል ወደፊት እንዳይሄድ፣ ወንድሞቻችን በአንድ ላይ እንዳይሰሩ፣ አንድ ላይ እንዳይነጋገሩ፣ ትግሉ ወደፊት እንዳይቀጥል ተልኮ በሚመስል እኔ ምናልባት ወይ ከብልጽግና ካሊያም ደግሞ ከ TPLF በኩል ተልእኮ ይዘው የመጡ ናቸው ብዬ ነው የምጠብቀው። ካልሆኑ ደግሞ ሌላ ጥቅም ምናልባት እዚህ አንበሳ ይወርዳል ምን ይላል ምን ይላል እና ሌላም ጥቅምም ስለሚያገኙ ነው ብዬ ነው የማስበው። One አማራ ይልህና ወይ ጎንደርን ይዞ ይሄዳል፣ ወይ ጎጃምን ይዞ ይሄዳል፣ ወይ ሸዋን ይዞ ይሄዳል፣ ወይ ቤተ አማራ ወሎን ይዞ ይሄዳል። One አማራ ብለህ፣ አንድ አማራ ብለህ እንዴት ነው አራቱን የአማራ ግዛቶች አለያይተህ ለየብቻ ለየብቻ አድርገህ ትግል ልታታግላቸው የምትችለው? በጣም አሳፋሪ ነው። ስሙን መጥራት የማልፈልገው እዚህ ቤት ላይ ባለፈው ቅድስትን የት ነው ያለሽ፣ የማን ልጅ ነሽ ብሎ እስከ አባቷ እስከ አያቷ ድረስ ከጠየቀ በኋላ ሞኝ ነኝ እንዴ ያለ። አማራ ከሆነ ምን አስፈራው? እነኚህ ሰዎች ናቸው እንግዲህ ከፊቱ ነው እኛ ነን እያሉ ፖለቲካ ስለቻሉ ስለተናገሩ ተልኳቸው አሁን እየተነቃባቸው ነው። ጥሩ እየመጣ ነው። ግን እነኚህ ሰዎች ናቸው ከፊቱ ነው ወንድሞቻችን አንድ እንዳይሆነው እንዳይታገሉ። እውነት እንነጋገር ከተባለ ትግሉ ላይ ያሉት ሰዎች፣ ከላይ ትግሉን የሚመሩት ሰዎች እኩል አይደለም የ academical እንትናቸው ማለት ነው። ትንሽ አለ አይደለም። ትግሉን እኮ የሚመሩ ሰዎች ገበሬዎችም ጭምር አሉ። እነዚህን አለመማራቸውን ጭምር ይጠቀሙና ሀሳባቸውን ወደ ሌላ ወስደው ትግሉ አንድ እንዳይሆን የተለያየ ቦታ እንዲሰነጣጠቅ ያደረጉት እነኚህ አማርኛ ተናጋሪ አማራ ያልሆኑ የአማራ ጠላቶች፣ የአማራ ነቀርሳዎች ናቸው ትግሉ ወደፊት እንዳይመጣ ያደረጉት። ሌላው ቅድም ቅድስትን ጥያቄ ስጠይቃት ነበርና TPLF ጋር ይሰራል ብለሽ ታምኛለሽ ወይ ብለሽ ስትጠይቃት ሰምቻለሁ። ለምንድን ነው የጎጃም አፋጎ ብቻ ከ TPLF ጋር ይሰራል ተብሎስ? ይሄም social media ው ላይ ነው የምታየው። ከ TPLF ጋር እየሰራ ነው፣ alliance ፈጥረዋል፣ ምን ምን የሚባለው እዚህ social media ው ላይ ነው። የሆነ ቦታ ላይ ጠንከር ብለህ የወጣ ሲመስልህ የሚወቅጥህ የፈለገው በቃ እየመጣ የሚወቅጥህ ማለት ነው። የሆነ ነገር ነው። ለምሳሌ ቴዲ አሁን ትግራይ ላይ አንድ ፓርቲ አዲስ ፓርቲ ይዘው መጥተዋል። Social media ው ላይ ያሉት ሰዎች ግን ከደብረ ጽዮን በኩልም ከአዲሱ ፓርቲ በኩልም ያሉት ሰዎች የሚያወሩት ስለ ትግራይ ነጻነት እንጂ ስለ ደብረ ጽዮን ፓርቲ ወይም ስለዛኛው ስለ አዲሱ ፓርቲ ሲያወሩ አሰማቸውም። ይሄኛው ግን ምክንያቱም እዛ ቦታ ላይ እኔ ገብቼ እንደፈለኩ መፈትፈት አልችልም፣ ቋንቋ አልችልማ። የእኔ ቋንቋ ግን የአማራው ቋንቋ ግን የፈለገው ሰው ስለሚናገረው የፈለገው ሰው መጥቶ የፈለገውን መርዝ ረጭቶ ትግሉ ወደፊት እንዳይሄድ፣ ጥያቄያችን እንዳይመለስ የመታገል ወይም የጦርነት ሱስ ኑሮብን አይደለም፣ የተሄደበት መንገድ ነው። አብይ አህመድ እኮ የጌታቸው አሰፋ ቅብቅብ ነው። በቃ ጌታቸው አሰፋ እንዲህ እየኮረኮመ ያሳደገው የጌታቸው አሰፋ ተማሪ ነው። ስለዚህ ሴራ ለሱ ምንም አይደለም። ውስጣችን ድረስ ጠልቆ ገብቷል። እንዴት ገባ? በብዙ መንገድ ገብቷል። ራሱ በጥቅመኛው አማራ ገብቷል። ቋንቋውን በሚናገሩት በሌሎች ብሔር ብሔረሰቦ የብሔር ሰዎችም ገብቶብናል። በተለያየ መንገድ ገብቶብናል። ይሄ ግን የጊዜ ጉዳይ ካልሆነ በስተቀር ይጠራልኝ። ስለዚህ የአፋጎ ብቻ ከሆነ መታማት ካለበተኝ ከ TPLF ጋር ሰርቷል አልሰራም የሚለው ላይ ወይም እየሰሩ ነው የሚለው ላይ አፋጎ ብቻ ሳይሆን ምናልባት መወቀስ ካለበት እንደ አፋብኃ ልትወቅስ ትችላለህ እንጂ የሆነን አካባቢ ብቻ ለመምታት አፋጎ አብሮ እየሰራ ነው ወይም ደግሞ አሁን በጣም ተገዳዳሪ ሆኖ ሲመጣ ያኛውን አካባቢ ብቻ ለመምታት የሚኬድበት ግን አግባብ አይደለም። የበለጠ ታጠነክሩታላችሁ እንጂ ምንም ልታደርጉት አትችሉም። ሌላው እንነጋገር ሲባል እስከ ካሁን በፊት ንግግር አልነበረም ማለት አይደለም። ለጋሽ ሳሚ ስጠይቀው ስለሰማው ነው። ንግግር አልነበረም ማለት አይደለም። ወንድሞቻችን ይነጋገራሉ። የሀሳብ ልዩነት ተፈጥሮባቸዋል። ያንን የሀሳብ ልዩነት ግን አርቀው ወደ አንድ አመጣው ሲያበቁ ትግሉ የወጡለት ዓላማ አንድ እስከሆነ ድረስ ማለት ነው። ግን በመካከል ልክ እንዳልኩ አሁን እንደተናገርኩትኝ ይሄ ቋንቋውን የፈለገው ሁሉም ሰው ስለሚያወራው በመካከላቸው ተገብቶ እዚህ ዲያስፖራውም ዶክተር ስም ያላቸው ከኋላቸው ዶክተር የሚል ፕሮፌሰር የሚል ስም ያላቸው ከኋላቸው አማራ የሆኑ ምን ይሁኑ የማናቃቸው ሰዎች ትግሉን እዚሁ ነው እዛ መምራት የሚፈልጉ ሰዎች አሉ። ወደፊት በተፈለገው ልክ እንዳይሄድ ያደረጉት እነሱ ናቸው። ያማ ቢሆን ኑሮ እስካሁን ድረስ የጎጃም ፋኖ ጎንደር ጋር ሲታኮስ ታገኘው ነበር። የወሎ ከጎጃም ጋር የአራቱም አቅጣጫ እርስ በርሱ ሲታኮስ ባገኘው ነበርና ሲገዳደል ባገኘው ነበር። ይነጋገራሉ። ያንን ግን ወደ አንድ ለማምጣት ጊዜ ፈጅቶባቸዋል። እሱ ከዚህ በላይ መሄድ የለበትም ነው የዘሜ ጥሪ። እዚህ በኋላ መቆም አለበተኝ። የምንጠራውን ጥሪ ወደ ተግባር አውርደ ነው አንድ መሆን መቻል አለብን። እምንድን አንድ ካልሆን በስተቀር በተለያየ መንገድ እየተጓዝነ ከመሞት ከመፈናቀል ህዝባችንም ከሰቆቃና ከስቃይ አናድነውም እያሉ ነው። ሌላ ጥያቄ ጋር ሳሚ ስጠይቀው ነበርና
እዚህ ጋር ሌላ አንተን አንድ ጥያቄ ልጠይቅ። ለምሳሌ ዘመነ ከዚህ ቀደም በሰጣቸው interview ዎች ወይም ደግሞ ንግግሮች ሌሎች የፋኖ አደረጃጀቶች ውስጥ ያሉ እነ እስክንድር ነጋን ከብልጽግና ጋር የሚሰሩ፣ የአማራን ሕዝብ ጥቅም ለማስበላት የመጡ እንደሆኑ፣ አደገኞች፣ እንዲህ እንዲህ ያሉ ስሞችን፣ ስም አጥፊ የሆኑ ቃላቶችን እየተጠቀሙ ይገልጿቸው ነበር። ዛሬው ተመልሰህ ከእነዚህ ሰዎች ጋር አብረን እንስራ፣ በእኔና በዘመነ በእኔና በእስክንድር መካከል ልዩነት አይኖር ስትል ትላንት ለተናገርከው ንግግር ይቅርታ ጠይቀህ ነው? ምክንያቱም ትላንት እስክንድርን ብልጽግና ነው ካልከው እስክንድር ዛሬ ብልጽግናነቱን ትቶ ነው ወይስ በቃ ከብልጽግና ጋር አብሬ ልስራ ብለህ አምነህ ነው?
ቴዲ፣ thank you። እኔ ዘመነ እስክንድርን በዛ ልክ የተናገረበትን እኔ የሰማሁትም ያየሁትም የለኝም። ከብልጽግና ጋር ትሰራለህ ይሰራሉ የሚል ነገር የሰማሁት የለኝም። ካለም ራሱ የያዘው ነገር ይኖራልኝ። እሱን ለሱ ብንተው የተሻለ ነው የሚሆነው ብዬ አስባለሁ። ምናልባት የተናገረበት በይቅርታ ነው ወይስ በየትኛው መንገድ ነው ወደ አንድነቱ የሚመጡት የሚለውን እሱን ለሱ ብተው የተሻለ ነው የሚሆነው። ምክንያቱም ይሄኛውንም ስላልሰማው ማለት ነው። እናንተ ከብልጽግና ጋር ትሰራላችሁ የሚለውን እኔ በግሌ ስላልሰማው፣ በቃሉ ወጥቶ ወይም በጽሁፍም ቢሆን ከብልጽግና ጋር የነ እስክንድር ወይም አፋድ የሚባል ድርጅት ከብልጽግና ጋር እየሰራ ነው የሚል ነገር እስካልሰማው ድረስ ባልሰማሁት ነገር ገብቼ እንትን ማለት አልፈልግም። ግን ብሎ ከሆነ ደግሞ ምናልባት እናንተ መረጃው ካላችሁ እሱ ወደ አንድነቱ ሲመጣ የሆነ ነገር ጥሎ የሆነ ነገር አንስቶ መሄድ ይፈልጋል። ያ ነው። ምክንያቱም ትናንት ከብልጽግና ጋር ትሰራለህ ካልከው አንተ እንዳልከው ነው ወይ ይቅርታ ሊኖር ይችላል፣ ካለያም ደግሞ ሌላ የሚግባቡበት የራሳቸው ወይ ይኖራልና በሱ ላይ ምንም ባልል የተሻለ ነው ብዬ አስባለሁ። ሌላው ግን ቅድም ጋሽ ሳሚን አንድ ጥያቄ የመጨረሻ እንትን ነው ጥያቄ ስጠይቀው ሰምቻለሁና ፋኖ ትግል ከጀመረ ረጅም ጊዜ ሆነው ነገር ግን ከክልሉ አልወጣም፣ ምን የትኛቱን ቦታ ስለቀቃችሁ የሚል ነገርም ስትል ሰምቻለሁና ብልጽግና እኮ ከከተማው ውጭ እኮ ገጠር ላይ የለም፣ የለም እኮ ከተማው ነው። ከተማ ላይ ብቻ ነው፣ ጥቁር አስፋልቱ ላይ ብቻ ነው የምታገኛቸው። ጥቁር አስፋልቱ ምናልባት አይተህ ከሆነ ዛሬ ጥቁር አስፋልት ዳር እንኳን ያሉ የገበሬ በቆሎች ዛሬ ሲታጨዱ ውለዋል። እነሱ መከላከያው ያለባቸው አካባቢ ፋኖ እዚህ መጥቶ ደፈጣ ይመታናል። ስለዚህ ይሄን አካባቢ አጽዱልን፣ እዚህ አስፋልት ዳር በቆሎ ዝራ፣ ገበሬውም እንዳያመርት እየተከለከለ ነው። ደግነቱ እየገፋው ወዶም ሳይሆን ተገዶ ያመርት የነበረውን ገበሬ፣ half እያመረተ half ኡ እየተዋጋ የነበረውን ገበሬ ሙሉ በሙሉ እንዲዋጋ፣ ሙሉ በሙሉ ትግሉ እንዲቀጣጠል እያደረጉት ነው። ይሄንን እናመሰግናቸዋለን ስለሰሩ፣ ራሳቸው እንትኑን ስለሰሩን ማለት ነው። ከስቃዩ ካለው ከችግሩ በላይ አምርቶ at least እንኳን የዕለት ጉርሱን እንዳይበላ መማሩ መታከሙ እሱ ቄንጥ ሊሆን ይችላል። At least ግን ለመኖር መብላት ስላለብህ ባለው ነገር ዘርቶ እንኳን አዝሪቱን እንዳይጠቀም ናና እጭድ። አንዳንዴ እኮ ጡር የሚባል ነገርም አለ። ይሄ ታዲያ ከአንድ ሀገር እንመራለሁ ከሚል ስርዓት ይሄ ይጠበቃል እንዴ? ስለዚህ እኛን እያበረታን ነው፣ እንደ ብረት እየጠነከርን፣ እየተመታን እኛ እንደሚስማር በዛው ልክ እየጠነከርን እስከ መጨረሻው ድረስ እንዋገዋለን፣ እናሸንፈዋለን። አዲስ አበባም እንገባለን። እንደምንገባ እርግጠኛ ሆኜ ነው የምነግርህ። እስካሁንም ወደ ኋላ እንድንጎተት ያደረግን የተናገርኳቸው ነገሮች ናቸው። ሌሎችም እየተናገሯቸው ነው። ነጋሳም እየተናገሯቸው፣ ሁሉም ሰው መጥቶ እዚህ ቤት እንትን ብትለው ብትጋብዘው የሚያወራ እሱን ነው። የአንድነታቸው ችግር ነው። ለአንድነታቸው ችግሩ ደግሞ ገና ከመጀመሪያ ባይዘው የአካሄድም ችግር አለባቸው ብዬ አስባለሁ።
አንዴ ቃል
እሺ ቴዲዬ፣ የአካሄድም ችግር አለባቸው ብዬ አስባለሁ። በተለይ እዚህ ቲክቶክ platform ኡ ስለፈቀደለት ለሁሉም እንትናቸውን ክፍት ባያደርጉ ኑሮ ዛሬ እንዲህ ባልተከፋፈሉ ነበር። የፈለገው ገብቶ እንደፈለገ ሲሰድባቸው እንደ በቃ እኔ ትግሉን እኔ ነኝ የሚመራ ነው የሚል ከዚህ ያለ አካል የሚሞት የእሱ ልጅ አይደለም። የሚሞት ምድር ላይ ያለው ፋኖ፣ ምድር ላይ ያለ የገበሬ ልጅ፣ የሚፈናቀል የገበሬው ልጅ ነው። እሱ ከዚህ በርገሩን ትኩስ ውሃ፣ ትኩስ ሻይ በቃ ደስ የሚለውን ነገር እያደረገ ግን ትግሉን እኔ ልምራ ይላልና ያንን በማድረጋቸው ወደኋላ እንዲጎተቱ ሆኗል። አሁን ግን ምናልባት የነቁ ይመስላል ወንድሞቼ። ዘሜ ብቻ አይደለም፣ ከአራቱም አቅጣጫ ጥሪዎች አሉ። ምናልባት ስላላያቸው ካልሆነ በስተቀር ከአራቱም አቅጣጫ የአንድነት ጥሪ ተደርጓለኝ። ይሄ ጥሩ ይበል የሚያሰኝ ነው ባይነኝ። ቴዲ አመሰግናለሁ።
ጉደኛው ዘመነ ከልብ አመሰግናለሁ። በነገራችን ላይ ይሄ ልጅ ትክክለኛ አማራ ነው፣ ያስታውቃል። ትክክለኛ አማራዎች ቃናቸው ያስታውቃል። በጣም ሰው አክባሪ ናቸው። በጣም ትሁት ናቸው። ብዙዎቻችሁ ላትስማሙ ትችላላችሁ። አማራው ሰርገው የገቡ ናቸው አስቸጋሪዎቹ። አሬዎስ ናቸው። አሬዎስ ማለት በቁምህ ስጋችሁን ገፈው ይሄዳሉ። በቁማችሁ ስጋችሁን ገፈው ይሄዳሉ።
ትክክለኛ አማራዎች የሰው እናት ሲሳደቡ ሰምታችሁ ታውቃላችሁ? በነገራችን ላይ እኔ አይቼ አላውቅም። አማራዎች፣ ትክክለኛ አማራዎች እናት ስትሰደብ እንኳን የሚሰቀጥጣቸው ናቸው። ፈሪሃ እግዚአብሔር አለባቸው አብዛኞቹ። ስለዚህ አሁን መከራ የሆነባቸው እንግዲህ የኔም ትንታኔ እንደገና መሪዎቹም የሚናገሩት ምናልባት ብዙዎቹ ላትስማሙ ትችላላችሁ። እነዚህ ሰርገው የገቡ አሉ። በጣም አውሬ አውሬዎች ናቸው። እነዚህ አውሬዎች ናቸው። አውሬም ስለ አንተ ሞትክ ኖርክ they don't care። እዚህ ቲክቶክ ላይም ሆነ ገንዘብ ሰበሰበም አንዳንዴ እኮ ትክክለኛ አማራዎቹ ቁጭ ብለው እኮ አማራ ያልሆኑት ናቸው እኮ ዛሬ በሚሊዮን ዶላር እኮ ቴሌቶን እኮ ገንዘብ ገቢ ማሰባሰቢያ የሚያደርጉት እኮ። የሚጠሩት ገንዘብ እኮ ያስደነግጣችኋል። እነዚህን ራሱ ለማስለቀቅ፣ ከትግል ውስጥ ራሱ ለማስለቀቅ እነዚህ በቀላል ያውጡልህ። ምክንያቱም የኢንቨስትመንት ቦታ ነው ቦታው፣ ሌላ ጦርነት ነው። እንዲህ ነገር እኮ በጸበል ወይ በልመና ምናምን አይደለም። ከምናልባትም ከመንግስት ጋር ከምታደርጉት ጦርነት ባልተናነሰ እነዚህ ሰርገው ከገቡ ሰዎች ጋር የምታደርጉት ጦርነት በጣም ከባዱ ነው። አይለቅልህማ፣ ወዴት ይሄዳል? Thank you ጉደኛው ዘመነ። ወደ በላያ እንሂድ። በላያ ይህን ካወራ በኋላ አንድ ዙር ይኖርሃል። 5 ደቂቃ አለ ወንድሜ።
እኔ ነኝ ቴዲ ከበላያ በፊት።
ከቅድስት ነው እንደ ጀመርኩት። Okay.
Yeah.
አዎ፣ እሷ ታወራና አውርቼ እኔ እንኳን መሰናበቻ ነው የማወራው ቴዲ ሰዓት ስለሄደ።
እሺ በላያ እሺ።
Thank you.
ቴሌግራም ላይ እየጠየቃችሁ ይላላችሁ። አሁን እያስቀምጥኩላችሁ ነው የአሜሪካኑን እና የካናዳውን። እዛ ሄዳችሁ ፎርሙን ብቻ መሙላት ነው። እሺ።
እኔ ብዙ ሀሳቦች ተነስተዋል እና የዘመነ ጥሪ እኔ እኮ እንደ ማንኛውም ኢትዮጵያዊ በቀጥታ ደግሞ እንደሚመለከተው አንድ አማራ እንሰባሰብ ምናምን እኮ በጣም ጥሩ የሚባል እኮ ነው። ምንም ክፋት እኮ የለውም። ግን ያንን ስታደርግ መጀመሪያ ምን እያረክ ነበረ? ወር ሞልቶታል እንዴ አንድ ድርጅት ተመሰረተ ተብሎ እልል ብለን ሳናበቃ immediately ወጥቻለሁ አለ። ከዛ እኔ ብቻ ነኝ ምናምን። ከዛ ደግሞ እዚህ የማህበራዊ ሚዲያ ላይ ያለው አማራ ገዳይ ነው የምላቸው እኔ እነዚህ የውሸት ፕሮፓጋንዳ የሚሰሩ ሰዎች አማራ ገዳይ፣ ትግሉን ገዳይ፣ ውሸታሞች። አየህ በረከት የሚለው ነገር አለ። ውሸት ሲደጋገም እውነት ይሆናል የሚባል ነገር አለ እና እዛ ውስጥ የተጠመቁ ሰዎች ናቸው። እያሸነፍን ነው፣ እያሸነፍን ነው፣ እያሸነፍን ነው ብለው ለራሳቸው አእምሮ ይነግሩትና በቃ ያንን ያስተጋቡታል። እና ሲተኙም እያሸነፍን ነው፣ ሲነሱም እያሸነፍን ነው፣ ሰው እየሞተ እያሸነፍን ነው፣ ወደ ጎጣቸው እየተበጣጠሱ ሲገቡ እያሸነፍን ነው፣ የሆነ ነገር ምን አይነት ይሄ የትግል ገዳይ ነው። ትክክለኛ አማራማ ትግሉ ፍሬ እንዲያፈራ ይፈልጋል። አማራ የሚባለው ማህበረሰብ በማንነቱ እንዳይገደል መደራደር የሚችል የተደራጀ ኃይል እንዲወጣ ያደርጋል። እየሰራችሁ ያላችሁት ነገር ትክክል አይደለም፣ አቁም እዚህ ጋር ይላል። በነገራችን ላይ የነዘመነን ቡድን ከአቅም በላይ የካበው፣ ከአቅም በላይ ራሱን ወጥሮ ሌሎቹን የማይረቡ አድርጎ እንዲሄድ ያደረገው ዲያስፖራው ነው። በቃ ሰፈር ጎጡን መርጦ ዘመነ ጀግና፣ ዘመነ እንደዚህ፣ ዘመነ እንደዚህ፣ ዘመነ እንደዚህ ብለው ልጁን ራሱ ከነበረበት status ያወጣው ዲያስፖራው ነው። ይሄ ውሸታሙ ማለት ነው፣ አስመሳዩ ማለት ነው። ይሄ ውሸት እየደጋገመ ለራሱ እየነገረ አእምሮውን ያሳመነው ማለት ነው እንጂ አንድ ስህተት ሲሰራ አቁም፣ የተነሳንበት ትግል ይሄ አይደለም፣ ይሄን ነገር አስተካክል ብሎ የእውነት በሐቀኝነት ትግሉ በትክክል እንዲሄድ የሚፈልግ የነበረ አካል ተችቶት ቢሆን ኖሮ አሁን አማራ ለገባበት መከራ እዚህ ውስጥ አንቆይም ነበረ። ስለዚህ ስህተትን ስህተት እውነትንም እውነት ብሎ ማለፍ ይጠቅማል። አይ ነው ፍላጎታችን ምንድን ነው ካልን፣ አዎ የፋኖ ትግል እንዲያሸንፍ እንፈልጋለን። የፋኖ ትግል ደግሞ እንዲያሸንፍ የምንፈልገው ከሌሎች ኢትዮጵያውያን የበለጠ ነገር አማራ እንዲያገኝ ሳይሆን ተደራዳሪ ኃይል እንዲሆን ነው። የተነሳንባቸውን ነገሮች ከኢትዮጵያ ሕዝብ ጋር እንድንቋደሳቸው ነው። የተለየ ነገር ለማግኘት አይደለም የአማራ ሕዝብ ትግል ውስጥ የገባው። ስለዚህ ነገርየውንም ወደ ሌላ አቅጣጫ ይዞ መሄድ ትክክል አይደለም። የነዘመነ ኃይል ይሰራል አይሰራም የሚል ክርክር አናምጣ። እንደ ጂኦፖለቲክሱ እኮ በደንብ እያሳየን ነው።
እንኳን ከህወሓትና ከሻዕቢያ አይደለም ከሱዳን ኃይሎች ጋር እየሰራ ነው። ምን መዓት ነገር እንድንናገር የለንም እንደ አይናችሁን ሸፍኑ ጆሮአችሁንም ድፈኑ ነው እንዴ? ምንም በትክክል እኮ የሚታይ ነገር ነው። መዓት ነገር እኮ ነው እያየን ያለ ነው። እሱ ብቻ አይደለም። እዛ ሰሜን ሸዋ አካባቢ ያለውን በግልጽ ከማነች ከኤርትራ ኃይሎች ጋር እንሰራለን የፖለቲካ alliance ነው ብለው በግልጽ ተናግረዋል። የአማራ ህዝብ ግን ጥያቄው እሱ አይደለም። እኛ ከሌሎች ትላንትና ማኒፌስቶ ጽፈው ጠላት አድርገው ተከባብሮ አብሮ ከሚኖረው ኢትዮጵያዊ ጋራ ሆድና ጀርባ ካደረጉ አካላት ጋራ የምትሰሩ ከሆነ ምን እንትተውልናል? ከህወሓት ጋር የሚሰራ የፋኖ አካል፣ ከህወሓት ጋር የሚሰራ የአማራ elite፣ መጀመሪያ ህወሓቶች ወጥተው እስከ ዛሬ ድረስ የሰራንባችሁ ትርክት ስህተት ነው፣ ለትግራይ ህዝብ የነገርነው ስህተት ነው፣ ለኢትዮጵያ ህዝብ ያሰራጨነው ትርክት ስህተት ነው ብለው መጀመሪያ ወጥተው ይቅርታ ይጠይቁ። የሰሩብንን ነገር አንስተውልን ከሆነ እስኪ እንየው። ምን ትተውልን ዛሬ ብድግ ብሎ የህዝብን ትግል ከመከራ ከጠመቀ አካል ጋር ወስዶ መለጠፍ፣ አልሰራም ሰርቷል ምናምን እያሉ ማሸፋፈን አያስፈልግም። እየሰሩ ነው፣ ማቆም አለባቸው። በዚህ የሚቀጥሉ ከሆነ መሸሸጊያ አያገኙም። የአማራ ህዝብ እንዴት አድርጎ አንቅሮ መጥፋት ይችልበታል። ይሄ ደግሞ ይደረጋል። ምንም ጥያቄ በጣም እኔ አሁን ጥሪውን ሳየው አልበላሽም ምን ምን አመጣው? ዘመነ ወጥቶ በሚዲያ ጥሪ ከሚያደርግ ለምን ከወንድሞቹ ጋር እዛ ሰው ልኮ አይነጋገርም? እኔ ይሄ ለሚዲያ እንትን ለማለት ምናምን የሚደረጉ ነገሮች ለአማራ ትግል አይጠቅምም። እዚህ ያላችሁ ሰዎች የፈለጋችሁ ማለት ትችላላችሁ፣ ግን እኔ መሬት ላይ ያለውን ነገር ነው የማየው። መሬት ላይ ያሉ ህፃናት ያሳዝኑኛል። መሬት ላይ ያሉ እናቶች ያሳዝኑኛል። በመከራ ውስጥ እያለፈ ያለው ህዝብ ያሳዝነኛል። ስለዚህ ያ ህዝብ ሰላም እንዲያገኝ እፈልጋለሁ። ዘመነ በትክክል ከወንድሞቹ ጋር ለመስራት የቆረጠ ከሆነ፣ እርግጥ ስለገባው ነው ይሄ ኋይታው ጀግናዬ እንደዚህ ምናምን ብሎ ሲክበው ያለ ስም ስም ሲሰጠው የነበረው አካል ወደ ሌላ ገደል ውስጥ እየከተተው እንደሆነ የገባው ይመስለኛል። ስለዚህ ያለው አማራጭ ምንድን ነው? ቁጭ ብለህ በስነ ስርዓት እየሄድኩበት ያለው ሁኔታ ወዴት ነው እየወሰደኝ ያለው? የእውነት እያሸነፍኩ ነው? የተደራዳሪ አካል አቅም ፈጥሬ ያለው፣ የመደራደር አቅም ፈጥሬ ያለው፣ ዓለም አቀፍ community ው ተቀብሎኛል። በትክክልስ ከመንግስት ጋር ተደራደር ብባል ልደራደርበት የምችላቸውን ነገሮች ሰንጃለሁ፣ ይዣለሁ። ምን ሰጥቼ ምን እቀበላለሁ ነው ወይስ ደግሞ መንግስትን ሙሉ ለሙሉ ለመቀየር አቅም አለኝ የሚለውን ቁጭ ብለህ ፖለቲካህን ሰርተህ ደካማ ጠንካራ ጎንህን አውጥተህ መሄድ ግዴታ ነው።
ቆይ እስኪ እዚህ ላይ አንድ ጥያቄ ላንሳልሽ እና በ2 ደቂቃ መልሰሽ ወደ ሌሎች ይሄዳሉ። ከሳምንት በፊት ነሐሴ 02 ላይ ራሱ ዘመነ ካሴ ይህንን አስነበበ። እንደ ፋኖ በራችንንም ዋትሳፓችንንም social media ችንንም ሁሉን ነገር የመልእክት መለዋወጫ መንገዶችን ዘግተን እንምከር አለ። በራሳችን ልብ፣ በራሳችን ልብ፣ በራሳችን አመክንዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሑፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅት እንፈጥራለን። ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ ይላል። እዚህ ጋር ብልጽግናን ጨምሮ ሲል ብልጽግናዎችም አለ እያለ ነው። እናንተ እዚህ ጋር የለም የምትሉት ብልጽግናን ጨምሮ which is አራት አውራጃ አደረጃጀቶች ወሎ፣ ሸዋ፣ ጎጃም፣ ጎንደርን ጨምሮ ብልጽግናዎችም ራሳቸው ፋኖ አላቸው ለማለት ነው። እና ብልጽግናን ጨምሮ 44 ስውር ፍላጎቶች፣ እናንተ ሁለትንን አራትንን ትላላችሁ፣ 44 ስውር ፍላጎቶች አሉን እያለ ነው። 44 ስውር ፍላጎቶች ያለው ቡድንና ግለሰብ እነማን እንደሆኑ አይጠቅስም። በግርድፉ ነው የሚጽፈው። ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት በየቀኑ ቢሰበሰቡ አራት ክንድ ወደፊት አይራመዱም ይላል። ጠቅላይ ሚኒስትሩ ከዚህ የተለየ ምን አለ? 1000 ዓመት ብትዋጉ አታሸንፉኝም አለ። እንደውም ጠቅላይ ሚኒስትሩ 1000 ዓመት ነው ያለው። ዘመነ ካሴ 44 ዓመት ብንዋጋ አንድ ክንድ ወደፊት አንራመድም እያለ ነው ያለው። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚወድቀው ስማዳ፣ ልምራ የሚለው ካናዳ፣ I don't know ካናዳ ያለው I don't know ማን ነው ይርታቸው ይሁን ዩናይትድ አማራን አላውቅም። ካናዳ ያላችሁ ለእናንተ ነው የምንወድቀው እኛ ልምራ የምትሉት ካናዳ ያላችሁት ወይ አሜሪካ ያላችሁት የሚቆስለው ዳሞት ሊመራ የተዘጋጀው የእንትን ዩቲዩብ ይገባቸዋል። የእንትን ዩቲዩብ ሲባል ባለቤት ሆኖ አንድነት አይመጣም። ፋኖ ሁሉም አለው። የሚጎድለውን ደግሞ በጭምት ደንብ ይጠይቃል፣ ይቀበላል፣ አግዙኝ ይላል ካለ በኋላ ከዚህ በኋላ expect የሚደረገው social media እሱ ራሱ መጠቀም አቁሞ መሬት ላይ ነው ያሉት። ተደዋውሎ ከወንድሞቹ ጋር በር ዘግቶ ያወራል ተብሎ ነው የሚጠበቀው። እንደገና የአንድነት ጥሪ ለውይይትና ለዚህ ደረጃ ለጭቅጭቅም ለክርክርም ክፍት የሆነ እንደገና ሌላኛውን መግለጫ ለምንድን ነው ያወጣው? እሱ ራሱ በ social media በቃ ከሚነሳው ግርግር በጣም የሚወደው ነገር ወይም ደግሞ እየለፋ ነው እየሰራ ነው ምናምን እንዲባል ፈልጎ ነው። አጀንዳ ሰጥቶ መከፋፈል ፈልጎ ነው። ምንድን ነው የተገነዘባችሁት? ሰኔ 2 ነው የጻፈው፣ ይሄን ነሐሴ 2 ነው የጻፈው። ይሄኛው ደግሞ ነሐሴ 16 ነው የጻፈው፣ በ10 ቀን ልዩነት ውስጥ ማለት ነው። ነሐሴ 02፣ ነሐሴ 16። ምንድን ነው እሱ ራሱ ዓላማ? በ10 ቀን ልዩነት እንደዚህ አይነት አጀንዳዎች አንዴ social media እንዝጋ ይላል። እያንዳንዱ መልእክቶቹን ደግሞ የሚያስተላልፈው በ social media ነው።
አየህ፣ የአማራ ትግል ትልቁ ችግሩ ይሄ ብሔርተኝነቱ ራሱ የቅርብ ጊዜ ስለሆነ ብስለት ይጎለዋል። ለማየት ለምሳሌ የኦሮሞ ነጻነት ትግልን እና የፋኖን ትግል ይኸው እነ ጃልመሮ ምን አይነት መረጃ በየትኛው ጊዜ መስጠት እንዳለባቸው በደንብ ያውቃሉ። ዝም ብሎ አይደለም የቆየ የደረጀ ከዛ ደግሞ ረጋ ብለው ታላላቆቻቸውን የሚሰሙ ናቸው። እውነት ለመናገር የአማራ ትግል ትልቁ ችግሩ ምንድን ነው? ያልበሰሉ ሰዎች በፊት ለፊት ወደ አመራርነት መጥተዋል። እንዴ አንዳንድ ወንጀሎችን እኮ በጣም እኮ አሳፋሪው ነገር አንዳንድ ወንጀሎችን እኮ እኛ ያደረግናቸው ብለው እኮ በስነ ስርዓት በሚዲያ ቀርጸው ይዘው ይወጣሉ። ማለት በጣም በቃ የትግል እንጭጭነቱን እኮ ነው የምታየው። በየትኛው ሰዓት ምን መናገር እንዳለብህ፣ እነማን መናገር እንዳለባቸው ወስነ ወጥ ድርጅት ያለመኖር ችግር እንዲህ አይነት መከራዎችን ይዞ ይመጣል። አመራሮቹ በከፋቸውም በተደሰቱም ሰዓት እየወጡ 30 ነገር ሲናገሩ ይታያል። በዚህ የተነሳ ትግሉን የሚደግፈው ያመነውም ህዝብ ሲወዛገብ ታየዋል። አንደኛ የብስለት ማነስ። ለዛ ነው የሚተኩሰው አካልና ፖለቲካውን የሚሰራው አካል እስካልተጣጣመ ድረስ ለህዝብ፣ ለዓለም አቀፍ community ው፣ ለደጋፊህ ምን መስጠት እንዳለብህ አታውቅም። እየወጣክ ስሜትህን ነው የምትናገረው። በየሳምንቱ መግለጫ በቃ እኛ በራችንን መዝጋት አለብን፣ ሚዲያው አስቸግሮናል፣ ዲያስፖራው አስቸግሮናል አሉ። በቃ ይሄ ከገባችሁ ሰየው ብለን እንዳልከው ሳንል ወዲያው ደግሞ መጡና እንደገና ሌላ ሚዲያ ሲሰጡታል። ይሄ የፖለቲካ ብስለት ችግር ነው፣ ምንም ሌላ ነገር አይደለም። ከዛ ደግሞ አየህ ሁሉንም ነገር የተወሰኑ ሰዎች ብቻ ነን የምንይዘው አሉ። መሬት ላይ ያለውንም ውጊያ እኛ ነን የምንይዘው አሉ። ሚዲያውንም እኛ ነን የምንይዘው አሉ። እንዲህ አይነት ፖለቲካ የለም። አንተ ሚዲያ ሊሆንልህ ለሚዲያ ተሰጥኦ ያላቸው በትክክል የትግሉን ምንነት ሊያሳዩ የሚችሉ ሰዎችን ወደ ሚዲያው ታመጣለህ። ወታደራዊ ሳይንስ ላይ ጥሩ የሆኑ፣ ወታደራዊ ሙያ ላይ የተሻለ ብቃት ያላቸውን ደግሞ እዛ ታሰማራለህ። ወታደር በባህሪ ወጥቶ አያወራም፣ ወደ ስራ ይገባል። አሁን ችግሩ ምንድነው? ወታደርም እኛ ነን ነው፣ ፖለቲከኞችም እኛ ነን ነው። ስለዚህ ይሄ አየህ እጅና እግሩን መያዝ ያቃተው መከራ ውስጥ የገባ ችግር ስላለ ነው። የሚያውቁ ሰዎችን አየህ፣ እኔም የሆነ ቀን ስናገር ትዝ ይልህ ከሆነ የአማራ ትግል ላይ ይህንን ደግፈው የመጡ ፖለቲካውን የሚያውቁ ዓለም አቀፍ ተቀባይነት ያላቸው አማሮች ሲመጡ አጠገባችን እንዳትደርሱ እናንተ እንትኖች እናንተ እንትኖች እያሉ ነው ያበረሩት። ወደዛ አካባቢ ሰው እንዳይመጣ አድርገዋል እንጂ በትክክል የሚያግዝ ሰው ሲመጣ ኑ እንነጋገር፣ እንደራደር፣ በምን ታግዙናላችሁ ተብሎ በስነ ስርዓት ተሰርቶ ቢሆን ኖሮ እንዲህ አይነት መከራ ውስጥ አንገባም ነበር። ስለዚህ ይሄ የአመራር ብስለት ችግር ነው። እኔ እውነቴን ነው የምልህ፣ በጣም ነው የሚገርመኝ የነ ጃልመሮ እንቅስቃሴ። ጃልመሮ ዝም ብሎ በየእንትኑ ሲወጣ ታገኘዋለህ? አይገኝም።
Thank you.
Even if የኦነግ ሰራዊት እንዲህ እንዲህ ያደረገ ብሎ መንግስት እንኳን ገደለ፣ አፈናቀለ ምናምን ሲል እንዴት አድርጎ ራሱን እንደሚከላከል በደንብ ያውቃል።
Thank you.
ልምድ ነው በቃ ይሄ በደንብ ያውቃል። ይሄኛው ግን እንደው ገና የግለሰቦችም ego ገና አልታመመም፣ አልለቀቀም። ግለሰቦች ገና ego ኣቸውን ይዘው ወጥተው ሚዲያ ላይ ነው እንደፈለጋቸው የሚሆኑት። አንዳንዶቹ ደግሞ ሲያወሩ በጣም ግራ የሚገባኝ ከዛ ካሉበት ጫካ ውጪ ሌላ ዓለም ያለ አይመስላቸውም። ሌላ ውጭ ሰው እየሰማን ነው አይሉም። በሌላው ጆሮ ውስጥ ምንድን ነው ይሄ የሚሰጠው መልእክት ብለው አያስቡም። እንዴት እንደሆነ ራሱ ግራ እስኪገባ ድረስ ነው ትግሉን እንትን እያሉት ያሉት ለማለት ነው።
Thank you.
Thank you.
ሌላው ደግሞ እውነት ያልሽውም ነገር ትክክል ነው። የብስለት በጣም ጠቃሚ ነው ፖለቲካ ውስጥ። ፖለቲካ እውቀት ከአባት ወይ ከእናት የምትወርሰው ነገር አይደለም። አባት genius ሊሆን ይችላል። አንተ ደግሞ ይወጣል stupid ልትሆን ትችላለህ። ፖለቲካ የምትወራረሰው ነገር አለ። የምትወራረሰው የእናት የአባትን ንብረት ብቻ ነው፣ የተመዘገበ ቋሚ ንብረት። እውቀት የግል የጥረት ውጤት ነው። እዚህ ውስጥ ያላችሁ እውቀት የግላችሁ የጥረት ውጤት ነው። Library አንብባችሁ፣ መጽሐፍ አገላብጣችሁ፣ ሰምታችሁ ምናምን ነው። እውቀት የግለሰብ ነው። በግለሰብ ደረጃ ነው የምታመጣው ነገር ነው። አንዳንድ ጊዜ በፖለቲካ ውስጥ ስትገቡ በጣም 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 ቆቅ መሆን አለባችሁ። አንዳንድ ጊዜ መንግስታት trap ውስጥ ሊከቷችሁ የሆነ ነገር ያደርጋሉ። ዝም ብለህ የሆነ ነገር ለምሳሌ መንገድ ሲቆፈር መግለጫ አታወጣም። የሆነ ነገር ሲፈነዳ መግለጫ አታወጣም። መንገድ የሚቆፈረው ለምንድን ነው? የፈነዳው ምንድን ነው? ማን ያፈነዳው? እንዲህ አይነት ነገሮች ለፖለቲካ analyst ኦች ነው መስጠት ያለባቸው፣ ለፖለቲከኞች፣ ለ strategist ኦች። አሁን መስቀል አደባባይ ሲቆፈር ገና ሲቆፈር ትተቻለህ፣ ሲጠናቀቅ ታፍራለህ። እስክንድር ነጋ ያደረገው ለዚህ ምሳሌ ነው። የሆነ ነገር ሲሰራ ዘው ብለህ ትንታኔ አይሰጥም። አንዳንድ ነገሮች መንግስት የሚያደርጋቸው እናንተን trap ውስጥ ለመክተት ሊሆን ይችላል። መረጋጋት በጣም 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 important ነው። ሁኔታውን ማየት አለብህ፣ ማጥናት አለብህ፣ መጨረሻውን ማየት አለብህ። በሁሉም ነገር ላይ ፖለቲካ አይሰራም። ስለዚህ ውሎና አዳርን ሁሉንም ነገር ፖለቲካ አድርገህ የሆነ ማተም ቀርጸህ ምናምን social media ላይ post አታደርግም። በ10 ቀን ልዩነት ማለት ነው። ስለዚህ ራስው ሰዎች infiltrate አድርገው እንዲገቡብህ next move ህን እንዲያውቁ እያደረግ እንደገና ገቡብኝ ማለት ራሱ አስቸጋሪ ነው። አሁን ይህንን okay፣ በውስጥ ለምንድን ነው ያላወራኸው? መሬት ላይ ያሉ ታጋዮቹ ከእነሱ ጋር ለምንድን ነው የማትደዋወለው? ሄደህ ለምንድን ነው በአካል ማታገኛቸው? ቦታዎችን ተቆጣጥረሃል፣ prevail እያደረግክ ነው እንደምትለው ልዩነቶቻችንን አጥብበን ከ10 ቀን በፊት ልክ እንደጻፍከው በርን ዘግተህ፣ ዋትሳፕን አጥፍተህ፣ ፌስቡክን ዘግተህ ለምን አልመከርክም? በዚህ ጉዳይ ላይ ምን ትላላችሁ ሀሳብ ስጡልን ስትሉ ይኸው እነ አያናም እነ ዋንጋሪም እየመጡ ነው። እነ በላይ በቀለ ወያም ሀሳብ እየሰጡ ነው። ሌሎችም request እየላኩ ነው። ከዛ ደግሞ አይ በውስጥ ጉዳያችን ጣልቃ ገባችሁ ልትል አትችልም። እና በፖለቲካው እንዳላችሁት ብስለት በጣም በጣም ጠቃሚ ነው። ሌላ ሁሉንም ነገር አንተ አትይዝም። ሁሉንም ነገር የሳይንቲስትነቱንም ሙያ፣ የጋዜጠኝነቱንም ሙያ፣ የተኳሽነቱንም ሙያ፣ የፖለቲካ ዘርፉንም ሙያ እንዴት ነው የሚሆነው ይሄ ነገር? TPLF እንኳን በአቅሙ ምንም እንኳን ልዩነት ባይኖራቸውም ወታደራዊ ክፍል አላቸው፣ ፖለቲካ ዘርፍ አላቸው። ልዩነት አላቸው እንኳን እኔ እንኳን ብዬ በዛ ደረጃ ባላምንም፣ ግን እንደው ለይስሙላም ቢሆን ጀነራሎች አሉ፣ ወታደሩን ክንፍ የሚመሩ ፖለቲካውን ደግሞ የሚመሩ አሉ። በተዋረድ ተጠያቂነት ባለው መንገድ ነው ወይ የእናንተ መረጃዎች ራሱ እየፈሰሱ ያሉት? Spokesperson ኦቻችሁ ማን ናቸው? አስረስ ማረ ዳምጤን ነው የምንሰማው ወይስ ማርሸት ፀሐዬን ነው የምንሰማው? ራሱ ዘመነ ካሴ spokesperson ይሆናል፣ ተዋጊ ይሆናል። እንደገና ደግሞ በማን ነው ዘረማን ነው ዘነበ ነው ምናምን በሚባል ደግሞ ሳይንስና ቴክኖሎጂ ደግሞ የሆነ ነገር ብረት ምጣድ ምናምን ደግሞ ሰብስበው ይኸው ሊተኮስ ነው ምናምን ይላል። I don't know, I guys, are you guys serious ነው የያዛችሁት ነገር ወይስ ቀልድ ነው? እንዴት ነው? ህዝብ ነው እየሞተ ያለውና አንዳንድ ጊዜ እኔ ግራ ነው የሚገባኝ እና ይሄንን question ማድረግ አለባችሁ፣ መጠየቅ አለባችሁ። በድፍረት ደግሞ እውቀት ያላቸው የአማራ ልጆች ወደ መድረኩ ሲመጡ ደግሞ እንዲህ እንዲህ ያሉ ነገሮች ይሄ ነገር ትክክል አይደለም ምናምን ብለው ጠንካራ ሂስ ሲሰጧችሁ ደግሞ አታሸማቋቸው፣ አትስደቧቸው፣ አታባሯቸው።
ያም አንዱ ችግር ነው። ብዙ ያው መንገድ ላይ ያገኙኛል። ለምሳሌ አማራ ልጆች መተን እኮ ማውራት እንፈልጋለን፣ ነገር ግን ስድቡን እንፈራለን ይሉኛል። እንግዲህ እዚህ ጋር አሁን ስድብ የሌለበት ቤት እንኳን መጥተው ለማውራት ይፈራሉ። ምክንያቱም እዚህ ጋር አውርተው ከሄዱ በኋላ እንደገና ደግሞ ተመልሰው ወይ በ comment ይሰደባሉ፣ ወይ ሌላ ቦታ ተከፍተው ይሰደባሉ። በራሳቸው ጉዳይ እንኳን ማውራት እንዳይችሉ ሆነዋል። የተለየ ሀሳብ ያለውን ሰው አታስተናግዱም እና ይሄም የጎዳቸው ይመስለኛል፣ የጎዳችሁ ይመስለኛል። የእናንተ ደግሞ ብቻ ጉዳት አይደለም። እዛ ኦሮሚያ ክልል ላይ የሚደረገው ጉዳት የመላ ኢትዮጵያውያን ጉዳት ነው። የኦሮሞ ሕዝብ ብቻውን የሚጎዳው ነገር አይደለም። ለምሳሌ ትላንት ከትላንት ወዲያ ኦነጎች ታጣቂ የታሰሩ ሰዎችን ከእስር ቤት ለቀዋል። ተማሪዎችን አግተዋል። የኦሮሞ እናት እያለቀሰች ነው። የኦሮሞ አባት እያለቀሰ ነው። የኦሮሞ ገበሬ እያለቀሰ ነው። የኦሮሞ ሀዘን የኦሮሞ ብቻ ነው ብላችሁ የምታስቡ ከሆነ ትክክል አይደለም። የሰሜኑ ጦርነት ነው ዛሬ ለገባንበት ውጥንቅጥ የከተተን። ስለዚህ የአንዳችን ህመም የሁላችን ህመም ነው። አንድ ሀገር ነው የምንኖረው። አገሬ ላይ ነው እየተኮስክ ያለው። የአማራ እናት ለቅሶ የሁሉም ኢትዮጵያውያን ለቅሶ ነው። የአማራ ክልል ሲጎዳ ሁሉም ይጎዳል። ስለዚህ በዛ አውድ ቢያንስ ፖለቲካችንም እንዲታከም መሀል ሜዳ ላይ ያላችሁ ሰዎችም እንድትመጡ ለማለት ያለው። Thank you ቅድስቲና። ከቅድስት ቀጥሎ ወደ በላይ በቀለ ወያ እንሄዳለን።
እሺ እኔ አመሰግናለሁ። በዚሁ መሰናበቻ ነው ቴዲ። በመጀመሪያ እድሉን ስለሰጠን ከልብ ያመሰግናለሁ። ሁላችሁንም እዚህ ውስጥ ያላችሁትም ከውጭ ሆናችሁም ስታዳምጡን የነበራችሁትም ከልብ አመሰግናለሁ። ሰጥቼ ቻው ሳልላችሁ ነው የምሄደው ወይ ቻው ብያችሁ ነው የምሄደው ማለት ነው። ስለነጋ እኔ ጋር እኔ አንድ ነገር አለ። አሁን ለምሳሌ እኔ ጋር በእኔ ህይወት ውስጥ 9 ወንድሞች አሉኝ። እኔ 9 ወንድሞችና 7 ማምናቸው የልብ ጓደኞች አሉኝ። እነዚህን አራት አራት አድርጌ ከፋፍዬ በአራቱም አቅጣጫ ባሰማራቸው በሁለት ሳምንት ውስጥ በአራቱም አቅጣጫ ያሉ ፋኖች በቁጥጥር ስር መዋል ይችላሉ። አሁን ይህን ወሬ ባወራ የባልቴት ወሬ ነው እንጂ እውነት ሊሆን ይችላል። ልክ እንደዚህ አይነት የባልቴት ወሬ የሚያወሩ ሰዎች አሉ። አንድ ቦታ ላይ ያለ ብቻ ይሄ መንግስት ሊገለብጥ ይችላል። እንደዚህ ባዶ ተስፋ የሚሰጧችሁን ባዶአችሁን አርቁ። አማራ ትግል ውስጥ ያላችሁ በጠቅላላ እኔም የምመክራችሁ እሱን ነው። ባዶ ተስፋ የሚሰጧችሁን ለምን ስለማይጠቅም። ከዛ ውጪ እኔ እንኳን በአካል የማውቃቸው political science የተማሩ እጅግ በጣም እውቀት ያላቸው የአማራ ልጆች አሉ። ምን ፈርተው? ስድብ ፈርተው፣ ዘለፋ ፈርተው ወደ ሚዲያ የማይመጡ ባዶች ሚዲያውን ተቆጣጥሮታል። ስድብ ነው ያለው፣ እውቀት የለ፣ የሚያቀራርብ የለ፣ ህዝብ ከህዝብ የሚያገናኝ የለ፣ እንዳለ ጥላቻ፣ እንዳለ ስድብ፣ እንዳለ ሁሉ ነገር ጥርጣሬ። ከዛስ እነዚህ ባዶ ተስፋ የሚግቷችሁ ባዶዎች ደግሞ ስም አላቸው። ባዶነታቸው የሚከልሉበት ካድሬ ይሉሃል፣ የእንትን ተላላኪ ይሉሃል፣ ውታፍ ነቃይ ይሉሃል። እንደዚህ አይነት ለምን ባዶነታቸው እንደዚህ ካላረጉ መሸፈኛ የላቸውም። እነዚህ ሰዎቻችሁን አርቁ። ደና ደና ሰዎችን ወደ social media አምጡ። እውቀት ያላችሁ አሉ። ምንም የአማራ እናት ማህፀን የደረቀ አይደለም። እጅግ በጣም እውቀት ያላቸው በተለያየ እንደው ቶታ ሀገር ውስጥ ከሀገር ውጪ political science እንኳን የተማሩ እውቅ እውቅ የሆኑ የታወቁ ሰዎች ለምን አይመጡም ወደ ሚዲያው? ፈርተው ማንን? ባዶዎችን የሚጠቅመው እሱ ነው ለ social media ው። ምድሩ ላይ ላሉ ደግሞ ያው እሱን የምድሩ ይወጣው። እዚህ social media ላይ ያለው ነገር ነው ምድሩ ላይ ያለው የሚመራው ብዬ ነው የማስበው። ምክንያቱም የምታዩት ነገር ነው። ምርጫ እንኳን እንዲመረጥላቸው የሚፈልጉት መሪ ከ social media ው ነው። ህዝብ የሚሉትም ነገር የቱ ጋር ያለው ነው? Social media ላይ ያለውን ነው። ስለዚህ እነዚህን ነገር ካስተካከላችሁ የተሻለ ነገር ይመጣል ብዬ አስባለሁ። ከዛ ውጪ አንቺም ዜሮ ዜሮ ምጣድሽም ዜሮ የሚለውን ዘፈን እየዘፈናችሁ መቀጠል ነው። እኔ ጨርሻለሁ። አመሰግናለሁ ቴዲ ስለሰጠኝ እድል። Thank you።
ሂስን አትወጥም ከመድረኩ የሚሰጥህን እና ዩናይትድ አማራ ሊያናግሩ ይፈልጋሉ። የሚያስቸኩል ነገር ከሌለ መጠበቅ አሪፍ ነው።
እኔ እወጣለሁ።
ነገ እንገናኛለን። እሺ።
ኧረ እወጣለሁ፣ ችግር የለብኝም። እሺ፣ ግን አሁን እኔ ጋር ስንት ሰዓት መሰለህ ቴዲ? 12 ሰዓት ሆኗል። አልተኛውም እና
ተኛ ተኛ። ስቀልድ ነው፣ አይ ስቀልድ ነው፣ ግዴታ ችግር የለውም። እሺ thank you በላይ።
ችግር የለውም። እኔ እወርድና እየሰማኋችሁ ነው የምተኛው። ስልኬን ከፍቼ እየሰማኋችሁ በዛው እንቅልፍ ይወስደኛል። አውሩ፣ ችግር የለውም።
እሺ በላይ፣ እሺ thank you። እሺ ጥላይ።
ቴዲ፣ አይ በጣም ቁጭ ብዬ ሰምቻለሁ ዛሬ። እንዳላችሁት የአማራ ትግል እኔ በተወሰነ መልኩ ቅድስት በተናገረችው ነገር ዝም ብዬ ያለ ውሃ ዋጥ የማደርገው ብዙ ነገር አለ። አለባብሰው ቢያርሱት በአረም ይመልሱት ነው። So ችግር ካለ የወጣንበት ዓላማ ስላለ ያንን ዓላማ የሳተ ካለ ማንም የእናቴ ልጅ ቢሆንም ዘልዬው አልሄድም። ዩናይትድ አማራ የሚናገራቸው ነገሮች አንዳንዴ ምንም የምትፈልገውን ሳይሆን ነባራዊ ሁኔታውን ተረድተህ እንዲታረም አድርገህ የምትጓዘው ነው። ፕሮፓጋንዳ መስራቱ ምን ማለቱን ለአማራ ልጆች የሚከብዳቸው አይደለም። ያለውን ነባራዊ ሁኔታ መቀበል ነው። በዚህ ደረጃ ደግሞ ተወርዶ የአማራ ትግል ለ30 ዓመትና ለ40 ዓመት ይዘው ሲጓዙ ከነበሩት ጋር compare ማድረግ ራሱ በጣም አስቸጋሪ ነው። እኛ እኮ የዛሬ 3 ዓመትና 4 ዓመት እኮ በኢትዮጵያ ኢትዮጵያዊነት እያልን ስንጮህ፣ በኢትዮጵያ ጥላ ውስጥ ነው ምንድነው እያልን ስንጮህ የነበርን ሰዎች ነን። ያንን ነገር ቀይረን የመጣብንን አደጋ ተረድተን ከኋላ ተነስተን ያለውን ችግር ለመቅረፍ የምንሄድበት የራሱ cycle ይኖረዋል። አሁን ምን አይነት cycle ላይ ነው? መኪና እንኳን ሲነሳ የራሱ gear አለው። አንደኛ gear፣ ሁለተኛ gear እያለ ነው የሚሄደው። So እኔ አሁን ያለውን የፋኖ እንቅስቃሴና አሁን እየሆኑ ያሉትን ነገሮች በሙሉ ስመለከታቸው ፍጹም ጤነኛ
ቆይ፣ መሀል ስለገባው sorry፣ በጣም አሪፍ ጉዳይ ስላነሳ ነው። ከዚህ በፊት ኢትዮጵያ ኢትዮጵያ እያለን በኢትዮጵያ ጥላ ውስጥ ነበርን ነው አይደል ያልከው? ለምንድን ነው ኢትዮጵያ ኢትዮጵያ እያላችሁ ኢትዮጵያ ጥላ ውስጥ የነበራችሁት እናንተ ብቻ በተለየ ሁኔታ?
ሊያጠቁን ሲመጡ በአማራነታችን ነው። የአባቶቻችንን ድርሻ ለመወጣት የአባቶቻችን ኃላፊነት ተቀብለን የአባቶቻችንን መንገድ ተከትለን ሄደናል። አባቶቻችን ያስቀመጡልን ራዕይ ሰንቀን እየሰራን ባለንበት ሰዓት ራሳቸውን እንደ ሀገር እንገነጥላለን የሚሉ ከተለያየ አቅጣጫ ወጥተው አማራነታችንን ለማጥቃት ተነስተው ሲመጡ ብቻችንን ቀራን። ኢትዮጵያ የምንለው እኛ ሆንን። So በዛ ሰዓት ኦ ኢትዮጵያ የምንል ብለን ቆመን ማንነታችን ከስር ስራችን እየነቀሉን ነው የሚለውን ነገር ተገነዘብን። So አማራነትን ማደራጀትና ራሳችንን ማዳን መቻል አለብን የሚል እንቅስቃሴ ከጀመርን 2 ዓመት 3 ዓመት ቢሆነው ነው። በዚህ 2 ዓመትና 3 ዓመት ውስጥ የተሰሩት ነገሮች በጣም አርኪ፣ አንድ ትልቅ ፌዴራል መንግስት ተብሎ የተቀመጠ ነፍሰ ገዳይ ቡድን የሚያስጨንቅ፣ በቀደም የብልጽግና መንግስት ያወጣውን መግለጫ ስትመለከት ከ50% በላይ፣ ከግማሽ በላይ መተን የአማራውን ጥያቄ የርስትም ጥያቄ ቢሆን እንመልሳለን ብሎ ሲናገር ይህ ትልቅ የአማራ ህዝብ እንዳሸነፈ፣ አብይ አህመድ እንደተንቀጠቀጠ የሚያሳይ ነገር ነው። ይህም መግለጫ በተጨባጭ በአደባባይ ያወጣው ነው። So የኛ ኢትዮጵያን አልጠላንም እኮ። የትኛውንም ፋኖ ብታናግረው ኢትዮጵያዊነቱን አይጠላም። ኢትዮጵያዊነቴን አልጠላም። ግን የመጣብን አደጋ በአማራነታችን በማንነታችን እየተጨፈጨፍን ነው። በየትኛውም አቅጣጫ ያለ አማራ ማለት ነው። ያንን ለመቀልበስ የግድ መደራጀት መቻል አለብን በአማራነታችን። So ዞር ብለን ራሳችን ይዘን መታን ካደራጀን እኛም እንድናለን። እየመጡ ነው ብሎ የጠብቁንም አካላቶች እንደርስላቸዋለን። So የአማራ ፋኖ እንቅስቃሴ በዛ አንጻር ስትመለከተው እኔ አሁን ካለው በጣም ሰርጎ ገቦች አሉ። አሁን አያና ሲያወራ እኮ በእናቴ ወተት በስኳር እኮ ነው የሚሰጠህ። በዛ አንጻር ስትረዳው ሰርጎ የገቡ፣ አማርኛውን መተንተን የሚችሉ፣ ማውራት የሚችሉ የገቡብን እንዳሉ ሆነው እዚህ በአማራ ክልል ውስጥ የሚደረገው እንቅስቃሴ ግን ፍጹም በጣም በጀግንነት ወንድሞቻችን በደም አቁመው አጽንተው ይዘውት የሚሄዱት ጤነኛ ትግል እየተደረገ እንዳለ ነው የሚሰማኝ፣ ከትግሉ cycle አንጻር ማለት ነው። ይሄንን በፕሮፓጋንዳ ሸፍኜ ማለት አልፈልግም። ጉድለቶቹን ይሄ እዚህ ጋር ነው መስተካከል ያለበት የሚለውን ነገር መምታትና ያንን ቦታ እንዲስተካከል ማድረግ አማራን መጥላት ማንነትን መጥላት ሳይሆን ለትግሉ ካለኝ ጥንቃቄ ልክ እንደ አይኔ ብሌን ከመጠበቅ አንጻር ነውና ኢትዮጵያዊነታችንን አልጣልንም። ግን ታስታውሳለህ፣ ባንዲራ ይዘው የሚወጣው አማራው ነው። ግንቦት 7 ላይ በነበረው ትግል በየአቅጣጫው ዋጋ የሚከፍለው አማራ ነው። በነበሩት ትግሎች በሙሉ ስትመለከት በኢትዮጵያዊነት ካባ ስር ከጠላኸው ፊት ለፊት
ከሌላው ጋር ማትጋራው አንተ ብቻ ኢትዮጵያ ኢትዮጵያ የምትለው ማለት ነው የራስህ ኢትዮጵያ ነው እንጂ፣ ለምሳሌ እንደምትለኝ ከሆነ ባንዲራ ይዞ የሚወጣው አማራ ነው፣ ፖለቲካ ውስጥ ያለው አማራ ነው፣ ሀገር የሚጠብቀው አማራ ነው ካልከኝ አንተ ራስህ በራስህ ልክ የቀረጽካት ኢትዮጵያን ነው እንጂ ከኦሮሞ፣ ከትግሬው፣ ከወላይታው፣ ከሌሎች ጋር የምትጋራት ወይም ደግሞ የሚጋሯትን ኢትዮጵያ አይደለም እየነገርከኝ ያለው ማለት ነው።
ቴዲ፣ በዛ ደረጃ እኮ የአማራ ህዝብ እኮ ሀገር ሰርቶ ሀገር አቁሞ ዋጋ ከፍ
ያደርጋል። አሁን ኢትዮጵያ ኢትዮጵያ እያልን ትለኛለህ ብዙ ጊዜ፣ ማለት ቀላል ንግግር መስሏችሁ ነው ብዙ ጊዜ የምትሉት፣ እና ብቻህን ኢትዮጵያ ኢትዮጵያ የምትለው ለምንድን ነው? ሌሎቹ side ነው ያለው?
ብቻችን እኮ ኢትዮጵያ ኢትዮጵያ አይደለም። በነበረው ትግል ውስጥ ግን እኛ ሀገር እንደ ሀገር አቁመን በየዋህነትም የአባቶቻችንን ፈለግ በመከተልም ለሀገር ያለን ፍቅርና ለሀገራችን ያለን ልዩ ጥበቃ ልክ እንደ ሀገር በልባችን ይዘናት እንጓዝ ነበረ። So በዛ ሰዓት ቀጠቀጡን፣ በየአቅጣጫው ውርጅብን ወረደብን። So መጀመሪያ ማንነቴ
ከዛ አስወጣችሁ፣ ከዛ ጃንጥላ ውስጥ አስወጧችሁ።
No, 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 no፣ አልወጣንም። ግን ማንነቴን መጠበቅ አለብኝ፣ ስሬን መጠበቅ አለብኝ የሚል የራሳችን ግምገማ ወሰድን። ራስህን አድን ስለሆነ አማራው እንደ አማራ ተደራጅቶ ራሱን ካዳነ በኋላ ለሀገር የሚሆን ተስፋ ያቆማል። ሀገሩን መጠበቅ ይችላል፣ ማስቀጠል ይችላል። ለሌሎቹም ፍትህ ለጎደላቸው ፍትህ የሚያሟላ ህዝብ ነው። ፍትህ አዋቂ ህዝብ ነው። በታሪኩ በየትኛውም አካባቢ በየትኛውም ህዝብ ላይ ግፍ አልፈጸመም።
ይኸውልህ ሚስጥሩ ያለው እዛ ጋ ነው። በቃ ሚስጥሩ ያለው እዛ ጋ ነው። የተጨበረበራችሁት እዛ ጋ ነው።
ለምሳሌ የቱ ጋር?
ቀላል ንግግር መስሏችሁ አሁን ከኢትዮጵያዊነት ውስጥ ወጣን ወጣን። ቅድም ስናገር ሰምተኝ ከሆነ አባቶቻችሁ አማራነትን ከኢትዮጵያዊነት ጋር ሰፍተው ሲያቀርቡ clever ስለነበሩ ነው። የሚያውቁትን ስለሚያውቁ ነው። እናንተ ልጆች መታችሁን ያፈረሳችሁት።
ከኢትዮጵያ እኮ ወጣን አላልኩም ቴዲ። ያለ የድርሻ የኛ ብቻ ድርሻ አይደለችም ኢትዮጵያ።
ብሔርተኝነትን እናጠናክር ብለን ከኢትዮጵያዊነት ካምፕ ውስጥ ወጣን ስል አሁን የመጀመሪያው ነገር ለምንድን ነው አማራነት ከኢትዮጵያዊነት ጋር የተሰፋው? ይህን ማወቅ አለብህ መጀመሪያ።
እሱን እኮ
ዝም ብለህ የምታፈርሰው ነገር አለ። ዝም ብለህ የምታፈርሰው ነገር አይደለም። ብዙ ጉድ ይዞብህ ነው የሚመጣው። ምናልባትም ከ5 ከ4 ዓመት በኋላ አሁን በምትሄድበት መንገድ ከቀጠልክ አማራ ብለህ ማጠራበት ወይም ደግሞ ነበር ብለህ የምታወራበት ጊዜ ላይ ልደርስ ትችላለህ። ምክንያቱም በረቂቅ በሆነ ሁኔታ የተሰፋውን ነገር ነው ያፈረስከው። በአንድ ወቅት አስታውሳላችሁ፣ አንድ ልጅ post አድርጎት ነበር። ከዚህ ቀደም እንትና ቤተልሔም ዳኛቸው ጠይቃኝ ነበር። የዛሬ 4 ዓመት ስናገር ጀዋር መሐመድ የተናገረውን ታስታውሳላችሁ። የኦሮሞ ትግል ትልቁ ስኬት ብለን የምንቆጥረው 4 ኪሎ መግባታችን አይደለም። ትልቁ ስኬታችን አማራን አማራ እንዲል ማድረጋችን ነው ነው የሚለው። ምክንያቱም አንተ ኢትዮጵያ ነኝ ብለህ ትመጣለህ መድረክ ላይ፣ ሌላ ኦሮሞ ነኝ ብሎ ይመጣል። ከምባታ ነኝ ሀዲያ ነኝ ብሎ ይመጣል። ከአንተ ጋር debate ማድረግ አይቻልም። Because አንተ ገዝፈህ ነው የምትመጣው። ለመወያየት bargain ለማድረግ እጅግ አስቸጋሪ ነበር። The only thing ያለው system ምንድን ነው? አንተ ይሄ ኢትዮጵያ የሚለውን ስም እንድትጠላ ማድረግ ነው። ይሄንን ሰብረህ ብሔርተኝነቱን እንድታጠነክር ወይም ደግሞ አማራ አማራ የሚለው ብሔርተኝነት ላይ እንድታጠነክር አንተ የሰራው አይደለም። በነገር ላይ ተሰርቶብን። Okay፣ እንዳልከው ሞተህ ከሆነ ከኢትዮጵያዊነት ካባ ውስጥ ለምን እንዳሰብከው ታዲያ ለምን አልጠነከርክም? አሁን አማራነትን እያጠነከርክ ነው ያለው ወይስ እንደ ጎጃም፣ እንደ ወሎ፣ እንደ ሸዋ በጎጥ የምታወራው ነው? ጎጠኞች ናቸው እየጠነከሩ ያሉት ወይስ አማራነት ነው እየጠነከረ ያሉት? Just social media ላይ የምታየውን ተናገር።